ኦሆባሊት ማርያም ገዳም ጅበላ መታራ አምባ የሚገኘው በምስራቅ ጎጃም ዞን ጎዛምን ወረዳ ጭምት እየተባለ በሚጠራው መልክዓ ምድር ከፍተኛ ቦታ ላይ ነው። ዙሪያው በገደል የተከበበ ነው። የጌታ ግማደ መስቀሉ ግሸን ከመምጣቱ በፊት በኦሆባሊት ማርያም ገዳም ተቀምጦ ነበረ። ኦሆባሊት ማለት ቃሉ የግዕዝ ሲሆን እሺ ባይዋ እሺ በኝ ማለት ነው። በስጋዋም በነፍሷም ኃጢአትን ያላደረገች እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዚህ ገዳም ለ2 ወር ተቀምጣ ነበር። በዚህ ገዳም መጥቶ ለምኖ ያጣ፣ ጠይቆ ያልተመለሰለት፣ ፈልጎ ያጣ የለም። እናታችን ቅድስት ድንግል ማርያም ለሁሉም ልመናቸውን ትሰማለች። ወንጌላዊው ሉቃስ ኢየሩሳሌም በነበረበት ወቅት የሳላት ሥጋን የለበሰች የምትመስል ወዟም ለጉድ የሚንጠፈጠፍ የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ስዕል ይገኝባታል። ሉቃስም ሶስት የእመቤታችንን የቅድስት ድንግል ማርያምን ስዕል እንደሳለ ይነገራል። ከእነርሱም ውስጥ አንዱ በጎጃም ውስጥ እንደሚገኝ ይነገራል። ስዕሎቹም ሥጋን የለበሱ ይመስላሉ። ወዛቸውም ዘወትር ይንጠፈጠፋል፣ እልፍ ተአምራትንም ያደርጋሉ። አንዷ ስዕል የምትገኘው በኦሆባሊት ገዳም ጅበላ የሚባል አምባ መገኛዋ ነው። ይህ አምባ ገዳም ከመሆኑ በፊት አፄ ልብነ ድንግል አመፀኞችን በማሰር ይጠቀሙበት ነበር። መግቢያውም መውጫውም አንድ መሆኑ ለጥበቃ የተመቸ ነበር። በአንድ ወቅት የታሰሩ ሁለት እስረኞች ከአምባው ወደ መሬት የሚያደርሳቸውን ረዥም የልጥ ገመድ ከበርካታ ጊዜያት በኋላ ገምደው ከጨረሱ በኋላ ለማምለጥ ሞክረው ነበር። ተሳክቶላቸው መሬት የደረሰው አንደኛው እስረኛ ብቻ ነበር። ሁለተኛው እስረኛ ግን ልጡ ተበጥሶበት መሬት ላይ ተፈጥፍጦ ሞቷል። ከእርሳቸውም በኋላ ግን አፄ ዮሐንስ በደርቡሾች ከመገደላቸው በፊት ከንጉሥ ተክለ ሃይማኖት ጋር ጦርነት ገጥመውበታል። በጦርነቱም የተነሳ በጎጃም ሕዝብ ዘንድ ከፍተኛ ረሃብ ተጋልጦ ነበር። በወቅቱም አፄ ዮሐንስ የተጠቀሟቸው መድፎችና ሌሎች መሳሪያዎች ቀላዎችም ቢሆኑ አሁንም ድረስ በአንዳንድ አርሶ አደሮች ቤት ይገኛሉ። የቅድስት ድንግል ማርያም ንግስ በ21 ሆኖ ሳለ በሆባሊት ገዳም ግን በ10 ትነግሳለች። ታሪኩም ይህ ነው። በወርኃ መስከረም 10 ጸደንያ በምትባል አገር ሥጋ የለበሰች የምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። ይህችንም ስዕል የሳላት ወንጌላዊው ሉቃስ ነው። ወደ ጸደንያ ሀገር የመጣችበትም ምክንያት አንዲት ስሟ ማርታ የምትባል መበለት መነኩሴ ነበረች። ቤቷንም ለእንግዳ ማደሪያ ያደረገች ደግ ሴት ነበረች። ይህቺ ሴት ማርያምን እጅግ ትወዳት ነበር። በሚቻላትም ሁሉ ታገለግላለች። አንድ ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ በእንግድነት አደረ። በመልካም አቀባበልም ተቀብላ አሳድራ ስትሸኘው አባት ሆይ ወዴት ነው የምትሄደው ብላ ጠየቀችው። እርሱም በከበሩ ቦታዎች ዘንድ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ገንዘብ ልስጥህና የእመቤታችንን የማርያም ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ተልእኮውን ፈጽሞ በቅዱሳን ካህናት ተባርኮ ስዕሏን ሳይገዛ ወደ መንገድ ሊሄድ ተነሳ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል ድምፅ የሚያስደነግጥ ቃል ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረ የተወደደ የሆነ የእመቤታችንን የማርያም ስዕል አግኝቶ ገዛ። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ እያለ ከዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያች ስዕልም መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። እየሄደም እያለ ነጥቆ ሊበላው የዱር አውሬ መጣበት። ያን ጊዜም ከስዕሏ የሚያስፈራ ድምፅ ወጥቶ አውሬውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ካየ በኋላ ያቺን ስዕል ሊወስዳት ወደደ።
ለመበለቲቷም ሊሰጣት አልፈለገም። ወደ ሀገሩ ሊመለስ በመርከብ ተሳፍሮ ሳለ በሌላ አቅጣጫ ሲጓዝ መርከቡ በነፋስ ተገፍቶ ወደ ማርታ ሀገር ወደ ጸደንያ ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜም የቅጥሩ ደጃፍን አጥቶ ሲያጥመሰምስ ይውላል። በመሸም ጊዜ ወደ ማደሪያው ተመለሰ። ያቺን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ 3 ቀን አደረ። በመሸም ጊዜ በሩን ያየዋል። ነቅቶም ሊሄድ ሲል ይሰወርበታል። መበለቷም ያዝ አደረገችውና አባቴ ምን ሆነ ነው? 3 ቀን ሙሉ ስትቅበዘበዝ ነበረ፣ ምን ሆነ ነው አለችው። ከዚያም በኋላ የሆነውን ሁሉ ነገራት። ራሱንም ገለጠላት፣ ስዕሉንም ሰጣት። እርሷም የተጠቀለለውን ፈታችው፣ ወዙ ከስዕሉ ሲንጠፈጠፍ አገኘች። መበለቷ ከደስታዋም ብዛት የመነኩሴውን እግሩንና እጁን ሳመችው። ከዚያም በኋላ ያቺን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር አኖረችው። ማንም እንዳይነካት የነሐስ መስኮት ሰራችለት። በቀንና በሌሊት የሚበሩ መቅረዞችንም በፊቷ ሰቀለች። ከመቅረዞቹም ውጪ በሐር መጋረጃ ጋረደች። ከስዕሉም በታች ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ ሕይወቱ እስካለፈበት ቀን ድረስ የእመቤታችን የድንግል ማርያምን ስዕል እያገለገለ ኖረ። የሀገሩ ጳጳስ የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳት ጋር መጡ። በሰሌዳውም ላይ ባዩአት ጊዜ ሥጋ የለበሰች ሆና አገኟት። ከዚያም አምላካዊ ግብር የተነሳ አደነቁ። ቅባትም ቀድተው በተካፈሉ ጊዜ ወዲያውኑ ወጭት ውስጥ ይሞላል። ወደ ሌላ ቦታም ሊወስዳት በፈለጉ ጊዜ አካባቢው ተናወጠ፣ ብዙዎችም ደንግጠው ወደቁ። ስዕሏም እስከ ዛሬ ድረስ በዚያች ሀገር ትኖራለች። ቦታውም ኦሆባሊት ገዳም ነው። የእመቤታችን ጸጋ በረከት ከሁላችን ጋር ይሁን።
የሁሉ እናት በምልጃሽ አስቢኝ ኋላ ስራቆት ያንን የእሳት ባህር አሻግሪኝ ድንግል ሆይ እንዳልወድቅ።